የኢትዮጵያ ሕዝቦች አንድነት አንዱ ለሌላው በሚያሳየው መከባበር ላይ የተመሰረተ ነው። አብሮነቱንና አንድነቱን ሕዝቡ በራሱ ወዶና መርጦ ባህሉ አድርጎት ቆይቷል። የአገር መሪዎችም የሕዝብን ሰላምና አንድነት ለማስጠበቅ መስራታቸውን ሰዓሊና መምህሩ እሸቱ ጥሩነህ ይናገራሉ።
በግራኝ አህመድ በተለምዶ በሚባለው በዛ ጊዜ ኢትዮጵያን አንድ ለማድረግ እንጂ ኢትዮጵያን ለመበተን አይደለም እንቅስቃሴ የነበረው። በዘመነ ኃይለ በማን ነው ቴዎድሮስም ኢትዮጵያን አንድ ለማድረግ ተነሳ እንጂ ለመበተን አልተነሳም። አፄ ዮሐንስም የኢትዮጵያን አንድነት ለመጠበቅ እንጂ ለመበተን አልተነሱም። እንዲሁ እያለ በየመሪዎቻችን ውስጥ የሚታየው ነገር ይሄ ነው እና አንድነት ለምንም ነገር ጠቃሚ ነው። እና በስዕል ቋንቋ ብናገር እጃችን ጣታችን አንድ ብቻውን ቢሆን ምንም ትርፍ የለውም። እንደዚህ ግን አምስቱ አንድ ላይ ሲጨብጡ ግን ጉልበት አላቸው፣ ኃይል አላቸው፣ አንድነትን ይፈጥራሉ።
ይሁንና በቅርቡ አልፎ አልፎ በተለያዩ አካባቢዎች በጽንፈኞች በተቀሰቀሰ ጥቃት የሰው ሕይወትም ሀብትም ጠፍቷል። ይህ የጽንፈኞች ጥቃት ሃይማኖታዊ መልክን በማላበስ ግጭት እንዲስፋፋ የተደረገው ሙከራ በሕዝቡ አንድነት ሳይሳካ ነው የቀረው።
ጽንፈኝነት በተለያየ መልክ ይመጣል። ምንም ያተረፈው የለም፣ ማንም ያተረፈው የለም። ኢትዮጵያ ግን አትፈርስም። ተመልሳ እንደገና አዲስ እንደገና አዲስ እንደገና እየተወለደች ትሄዳለች። በተለይም በአሁኑ ጊዜ በጣም ብዙ ተስፋዎች እጃችን ላይ አሉ። የአባይ ጉዳይ፣ የግድቡ ጉዳይ አንድነታችንን አንድ አድርጎ እንደሚያመጣው እርግጠኛ ነኝ።
ዜጎችም የቆየውን ተቻችሎና ተከባብሮ የመኖር እሴትን ጠብቀው ለቀጣዩ ትውልድ የማስተላለፍ ኃላፊነት እንዳለባቸውም ነው ሰዓሊው የገለጹት።
በኢትዮጵያ ደግሞ ይሄ ልናደርገው የምንችለው ትልቁ ኃይላችን አንድነታችን ነው። አንድነታችንን ግን ጆሮአችንን ለአጥፊዎች ከሰጥን፣ ለጨለምተኞች ከሰጥን፣ ለጽንፈኞች ከሰጠን አብረን እንጠፋለን። አሸናፊ አይኖርም።
በኢትዮጵያ ያሉ ሃይማኖቶች የሰላምና የመተባበር ብሎም የአንድነት መገለጫዎች ናቸው የሚሉት የእምነት አባቶች ደግሞ ሃይማኖትን ሽፋን በማድረግ ለመከፋፈል የሚሰሩ ኃይሎችንም ለሕግ እንዲቀርቡ ሁሉም ኃላፊነቱን ሊወጣ ይገባል ብለዋል።
ሰው አምኖ ምኖረው ውሎ የሚያድረው ሕግ አለ ብሎ ነው። ስለዚህ መንግስት በበኩሉ መስራት አለበት፣ ሕግን ማስከበር መቻል አለበት መንግስት። የሃይማኖት አባቶች ደግሞ እኛ የሀገር ሽማግሌዎች ማስተማር መቻል አለብን፣ ማቀዝቀዝ መቻል አለብን፣ ማቀጣጠል ሳይሆን ከፖለቲካ መውጣት አለብን እና ሁሉም ረጋ ብሎ ለአገሪቷ ማሰብና በድህነት ለመውጣት መስራት አለብን ብዬ ነው ማምነው። ከወጣት፣ ከሽማግሌ፣ ከሃይማኖት አባቶች፣ ከመንግስት አንድ ላይ ተቀናጅተን መስራት አለብን ብዬ ነው ማምነው።
ሃይማኖት እኮ ስልጣን አይፈልግም። ሃይማኖት ይደበቃል፣ ሰውን ያስደብቃል። የክርስቲያንም ሆነ የሙስሊም ሰው ግደሉ፣ ቤተ ክርስቲያን ወይ መስጊድ አቃጥሉ የሚል ሃይማኖት የለም። በማንኛውም መጽሐፍ የለም። ይሄ ፖለቲከኞች ናቸው ስልጣን የጠማቸው ወይ ስልጣን ያጡ ሰዎች የሚያደርጉት ነው። ይሄ መንግስት ተገንዝቦ ከህዝቡ ጋር ተቀናጅቶ እርምጃ ወስዶ እርምጃ መውሰድ አለበት እንጂ የሃይማኖት ነው ብለን ለሃይማኖት ቦታ መስጠት የለበትንም።
ጽንፈኝነትና አክራሪነት ውጤታቸው መከፋፈልና መጠፋፋት በመሆኑ ሁሉም ኢትዮጵያውያን አንድነቱን አስጠብቆ እንዲኖርም ነው በተደጋጋሚ የሚገለጸው።